ጤና ይስጥልን፣ እንደምን ሰነበታችሁ። ሳምንታዊ የጤናው በቤቶ ፕሮግራማችን ጀምሯል። ዛሬ ውይይት የምናደርገው ከወባ በሽታ ወረርሽኝ ጋር በተያያዘ ነው። ካለፉት 3 ዓመታት ወዲህ እንግዲህ በሀገራችን የወባ በሽታ በስርጭት እየጨመረ መጥቷል። በአንዳንድ አካባቢዎች በወረርሽኝ መልክ ጭምር እየተከሰተ ይገኛል። ዋናው ጥያቄ ግን ወባ በክረምት ይከሰታል ወይ የሚለውን ዛሬ እናነሳለን። ለዚህና ለሌሎች ማብራሪያ የሚሰጡን እንግዶችን ጋብቻለሁ። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዶክተር መልካሙ ሀብቴ እንዲሁም ከጤና ሚኒስቴር ደግሞ ዶክተር ህይወት ሰለሞን እዚህ ስቱዲዮ ጋብዤ ለእናንተ ምላሽና ማብራሪያ እንዲሰጡ አደርጋለሁ። ተጨማሪ ሀሳብና አስተያየት ካላችሁ በ011 274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። የፕሮግራሙ አዘጋጅና አቅራቢ አማረ ተመስገን ነኝ። አብራችሁ እንድትቆዩ ከወዲሁ ግብዣዬ ነው። እንግዶቼ እንኳን ደህና መጣችሁ። መልካም። እስኪ በተለይ በጣም አሁን አዲስ ነገር የሆነው ወባ በክረምት ወቅት የመከሰቱ ነገር ነው እና ምንድን ነው ምክንያቱ? ያልተለመደ ነገር ስለሆነ ከዚህ በፊት የነበረው እንግዲህ ክረምት ከወጣ በኋላ እና በልግ ካለቀ በኋላ ነበረ። ከዶክተር መልካሙን ጀምር።
እንግዲህ እንደሚታወቀው ቅድም አንተም በመግቢያ ላይ እንዳነሳኸው ወባ የሚከሰትባቸው ጊዜዎች በተለይ ከመስከረም እስከ ታህሳስ እና ከመጋቢት እስከ ግንቦት ሰኔ ያሉት አካባቢዎች ናቸው። አሁን ደግሞ ያየን ያለ ነው ከክረምቱም ላይ የመጨመር ነገር አለው። ይሄ እንግዲህ በአንድ ምክንያት ብቻ የሚገለጥ ላይሆን ይችላል። ብዙ የተለያዩ ምክንያቶች አሉት። ዋና ነገር ግን የሚያያዘው ከአየር ንብረት ለውጥ ጋር ነው። ይሄ እየጨመረ ያለው እኛ ሀገር ላይ ብቻ ሳይሆን በዓለምም በአፍሪካ ደረጃም በእኛ ሀገርም እየጨመረ ነው ያለው። ይሄ እንግዲህ ከአየር ንብረት ለውጥ ጋር ተያይዞ ሁሉንም ሀገራት የዓለማችንን ክፍልም እየጎዳ ስለሆነ ከዛ ጋር ተያይዞ የመጣ ጉዳይ ነው። ሌሎችም ምክንያቶች ይኖሩታል። ግን ዋናውና ትልቁ ሁሉንም እያስማማ ያለው ጉዳይ ይሄ ነው።
ዶክተር ህይወት የምትጨምሪው ሀሳብ ካለ?
እሺ፣ አመሰግናለሁ። እንግዲህ የወባ መተላለፊያ ወቅቶች በዋነኝነት የክረምት ወይም ደግሞ የዝናብ ወቅትን ተከትሎ ክረምቱ ሲወጣ ነው። ነገር ግን ስርጭቱ ይቆማል ማለት አይደለም። ወባ በማናቸውም ሰዓት ሊተላለፍ የሚችል ነው። ነገር ግን የመተላለፊያው ወቅት ያው ብዙ ጊዜ ዋነኛና እንዲሁም ደግሞ የበልግ ዝናብ ላይ ደግሞ ዝቅተኛ መተላለፊያ ስርጭት መጠናቸውን ነው እንጂ ወባ ስርጭት አይኖርም ማለት አይደለም። ያው ብዙ ጊዜ ግን ትልቁን የክረምት ዝናብ ተከትሎ ከመስከረም እስከ ታህሳስ ባለው ወቅት ለወባ ትንኝ መራቢያ በጣም ምቹ የሚሆንበት ጊዜ ያለው የሙቀት ቀሪ እርጥበት ይኖራል። ይሄ እንግዲህ ለወባ ትንኝ በጣም ምቹ የሆነ የመተላለፊያ ወቅት ስለሆነ በዛው ልክ ደግሞ ትንኙ ጨመረ ማለት ደግሞ ስርጭቱም በዛው ልክ ይጨምራልና ያንን ተከትሎ ነው። ነገር ግን አሁን ባለው ሁኔታ ያው የአየር ንብረቱም ሲቀያየር እርጥበት፣ ሙቀት የመሳሰሉት ምቹ ነገሮች ካሉ ስርጭቱ በዛው ልክ እንደሚኖር ሊታወቅ ይገባል።
መልካም። ዳይሬክተራችን ተጨማሪ ምስል ይሰጠናል። ሰሞኑን ጤና ሚኒስቴር በሰጣችሁት መግለጫ እንግዲህ በ10 ክልሎች አካባቢ ተከስቷል የሚል ነው። እንግዲህ የቀረው ያልተከሰተ ክልል በጣም ትንሽ ነው ማለት ነው እና እስኪ በዋናነት በሀገራችን የት አካባቢ ነው ስርጭቱ በጣም በጎላ የሚባለው የት አካባቢ ነው? ዶክተር መልካሙ።
አሁን ሁሉም ክልሎቹ ላይ አልተከሰተም ማለት አይደለም። በተለይ በዚህ ሳምንትም ባለፉት ጊዜያትም ይዘን እየሰራን ያለ ነው ከፍተኛ የሆነ የወባ ጫና ያለባቸው ቦታዎች የትኞቹ ናቸው የሚለውን ለይተን በተለይ በእነዚህ በ10 ክልሎች ላይ በ222 ወረዳዎች ላይ ትልቅ የሆነ ጫና ያለባቸው ናቸው። እነዚህም በትልቅ አሁን ጫና ያለባቸው በኦሮሚያ፣ በአማራ እና በደቡብ ምዕራብ region ነው ያለው። ሰው ይሄኛው ካርታውም ላይ ለመግለጽ እንደተሞከረው በተለይ በቀይ ያለባቸው ቦታዎች ላይ ይሄኛው የ western part of የሀገራችን ክፍልን ያካተተ ነው። ጤና ሚኒስቴር ከህብረተሰብ ጤና ኢንስቲትዩት ጋር በጋራ በመሆን ትልቅ burden ያለባቸው የሀገሪቱን ወደ 76%ቱን የሚይዙት 222 ወረዳዎች ላይ በ10 region ኦች ላይ ትልቅ burden ኡን የሚይዙት እነሱ ስለሆኑ እነሱ ላይ ቅድሚያ ሰጥተን መስራት አለብን በሚል ባለፉት አንድ ወር ውስጥ ትልቅ ስራ የተሰራበት ነው። ይሄንን እንግዲህ እነዚህ ቦታዎች ላይ ከሰራን የሀገሪቱን 76%ቱን የወባ burden የወባ ችግርን ማቃለልና መቅረፍ እንችላለን በሚል ነው። ይሄን ስንል ሌሎችም ብዙ ወረዳዎች ላይ ያለበት ነው ያለው፣ የተከሰተበት ነው ያለው። ይሄኛው ግን 222ቱ የተመረጡበት ትልቁን የሆነ ጫና የሚይዙት እነሱ ላይ ስለሆኑ እነሱን ቅድሚያ ሰጥተን የምንሰራቸው ስራዎች ውጤት ያመጣሉ በሚል ነው።
ምናልባት በቀኝ የምናያቸው በጣም hotspot area የምንላቸው ናቸው። በወረርሽኝ ደረጃ ናቸው እንደማለት ነው ዶክተር ህይወት?
ያው እንግዲህ እዚህ በካርታው ላይ የሚያሳየው የስርጭት መጠናቸውን ነው። ከወረዳ ወረዳ ወባ በተመሳሳይ ሁኔታ አይሰራጭም። ያ ማለት እንግዲህ የታማሚዎች ቁጥር፣ የነዋሪዎችን ቁጥር እንዲሁም ደግሞ ወባ እንግዲህ የሚተላለፈው በአስተላላፊ ትንኝ ስለሆነ ለትንኝ መራቢያ ምቹ የሆነ ራሱን የቻለ ecology ወይም ደግሞ ሁኔታዎች መኖር አለበት እና ከዛ አንጻር እንደምታዩት ከሰሜናዊ ኢትዮጵያ እስከ ደቡብ ያለው ምዕራባዊ የሀገራችን ክፍል ቤንሻንጉል፣ ጋምቤላ፣ ኦሮሚያን፣ ምዕራብ ኦሮሚያን የመሳሰሉት ጫናው ከፍተኛ ነው፣ ምቹ ነው ማለት ነው። ከዛ በተጨማሪ ደግሞ በተለያዩ ምክንያቶች ቀደም ሲል ዶክተር መልካሙ እንዳነሳው አሁን ባለው በተለይ የዘንድሮን ዓመት ሙሉውን ትኩረት ሰጥተን በምናይበት ጊዜ የወባ ስርጭት ቢኖርም ከፍተኛ ስርጭት ያለባቸው በተለያየ ምክንያት ጫና እየበዛባቸው ያለ 222 ወረዳዎችን ለይቶ ትኩረት ሰጥቶ የሚሰሩ ስራዎች በሁሉም ጋር እንዳለ ሆኖ ግን በእነዚህ ቦታዎች ላይ ደግሞ የተለየ የቅድሚያ ቅድሚያ የሚሰጣቸው ሆኖ ክትትል እንዲደረግ በየሳምንቱ ብቻ ሳይሆን በየቀኑ መረጃዎችን ከነዚህ አካባቢዎች በመውሰድ ያላቸውን የወባ ስርጭት ሁኔታ፣ ወባን ለመከላከል የሚሰሩ ስራዎችንም ደግሞ በዛው ልክ ትኩረት ሰጥቶ ለመስራት እየተሰራ ነው ያለው። ምናልባት እንግዲህ ያው እነዚህ አካባቢዎችን ጨምሮ ሌሎችም ጋር እነዚህ 222 ወረዳዎች ሲባል ሙሉ ክልል ይዘው አይደለም የሚሄዱት። ወረዳዎቹ አንድ ክልል ላይ ቁጥራቸው ያው ከፍ ሊል ይችላል፣ ዝቅ ሊል ይችላል። ነገር ግን በተለያየ ምክንያት ትኩረት ይፈልጋሉ ብለን የለየናቸው ስለሆኑ ምናልባት ካርታው ሙሉ ለሙሉ እነሱንም ይወክላል ማለት እንዳልሆነ ለመግለጽ ነው።
ጥሩ። ሀገራችን ያስቀመጠችው ግብ አለ። ልክ እንደ ዘላቂ የልማት ግብ በ2030 ወባን በአመዛኙ የማጥፋት ነገር አለና ግን አሁን በእኛ ሀገር context በተለይ ባለፉት 3 ዓመታት እየጨመረ ነው የመጣውና በቀሪዎቹ ጥቂት ዓመታት ማሳካት ይቻላል? ዶክተርም ህይወትም ሀሳብ ስጡልን።
በጣም ጥሩ ሀሳብ ነው። ሀገራችን ወባን የ malaria elimination program በ2030 እየተሰራ ነው ያለው። ይሄ እንግዲህ በውስጡ ብዙ ነገሮች አሉት። ባለፉት ዓመታት በሀገራችን በወባ ላይ በጣም ትልቅ ስራ ተሰርቷል። ሰፊ ስራዎች ናቸው የተሰሩት። ሁላችንም እንደምናስታውሰው በተለይ ከ health extension ፕሮግራሙ ጋር አብሮ በማያያዝ ቤት ለቤት በመሄድ የማስተማሩን ሰፊ የሆኑ ስራዎች የተሰሩባቸው አመታት ናቸው። በዛ ውስጥ ግን ያለው ምንድን ነው? ዝቅ ያሉትን የማጥፋት፣ eliminate የማድረግ፣ high burden የሆኑትን ደግሞ የ burden ኣቸውን መጠን የመቀነስ ነው ትልቁ ስትራቴጂው። አሁን elimination ም እየተሰራባቸው ይሄ የማጥፋቱም እየተሰራባቸው ያሉ ወረዳዎች አሉ። እነዚህ ትልቅ የሆነ ጫና ያለባቸው ወረዳዎች እንዳሉ ሁሉ ለማጥፋት ደግሞ በወረዳቸው ይሄንን ለማጥፋት ለመቆጣጠር ደግሞ የተዘጋጁ የሀገራችን ወረዳዎች አሉ ማለት ነው። ለዚህ ይሄ ጥሩ የሆነ progress የታየበት ነው። ባለፉት አመታት እንደ ሀገርም ትልቅ የሆነ ስራ የተሰራበት ሁኔታ ነው ያለው። ይሄንን አሁን የነዛንም ልምድ በመጠቀም ነው አሁን እንግዲህ ለነዚህ ለ high burden ኦቹ ከፍተኛ የሆነ ጫና ላለባቸው ያንን የነበረንን ልምድ እያሰፋን እነዚህ ላይ ደግሞ መስራት አለብን በሚል ነው እንግዲህ ይሄንን የቅድሚያ ቅድሚያ የተደረገበት። ስለዚህ ያንን እንግዲህ በ2030 እናጠፋለንም ስንል የአየር ንብረት ለውጡም ሌሎችም ጠንካራ ስራዎች ላይ መስራት የሚጠበቅብን ሆኖ ግን ደግሞ የምንቆጣጠርና የምናጠፋባቸው ወረዳዎች እንዳሉ ደግሞ ልብ ለማለት ያስፈልጋል ማለት ነው።
መልካም ዶክተር የቀረ ካለ?
እሺ፣ በጣም ጥሩ ጥያቄ ነው። ምናልባት እንግዲህ ሀገራችን ኢትዮጵያ በወባ በሽታ ቁጥጥር ላይ ብዙ ስራ ተሰርቶ የተገኙ እመርታዎችም ያው ሁላችንም የምናውቀው ነው። ይህን በመከተል በፈረንጆቹ 2017 ሀገራችን ወባን ለማጥፋት ቁርጠኝነት ወስዳ ሀገር አቀፍ ስትራቴጂ በመንደፍ ወደ ስራ ተገብቷል። ይህ እንግዲህ ከተጀመረ በኋላ በርካታ ደግሞ ውጤቶችንም ማየት ችለናል። ምናልባት እንግዲህ አንዱ ማሳያ የሚሆነው በዓለም ደረጃ የዓለም ጤና ድርጅት በየዓመቱ የወባን ሁኔታ ጫናውን በተለይ በየሀገራት ያለውን መልክ በሪፖርቱ ይዳስሳል። በዚህ መሰረት እንግዲህ በፈረንጆቹ 2020 ላይ የተቀመጡ ትልሞች ነበሩ። የወባን በሽታ የታማሚዎችን ቁጥር ከመቀነስ እንዲሁም የሞት ምጣኔን ከማውረድ አንጻር የተቀመጡትን ግቦች ከማሳካት አንጻር ሀገራችን አንዷና በጣም ጥቂት ሀገሮች ናቸው ይሄንን ማሳካት የቻሉት። አጋጣሚ ሆኖ ግን በፈረንጆቹ 20 ወዲህ ደግሞ በሚታይ መልኩ የአየር ንብረት ለውጡ አለ።
የኮቪድ ክስተት አለ። ከዛም በተጨማሪ ደግሞ በሀገራችን ነባራዊ ሁኔታ የተከሰቱ ለወባ ስርጭት ምቹ የሆኑ ለቁጥጥር ስራውን የሚያዳግቱ ነገሮች አሉ። ነገር ግን እነዚህ ጉዳዮች መከሰታቸው ብቻ ወባን ለማጥፋት ካስቀመጥነው ግብ ወደ ኋላ የሚመልሰን አይደለም። የተቀናጀ ስራ፣ የተሻለ ስራን ሰርቶ በ2030 ደግሞ የታሰበውን ግብ ለማሳካት አሁንም በቁርጠኝነት ለመስራት ያው ዝግጅቶች አሉ። ምንም እንኳን ያው ባልተፈለገ መልኩ የወባ ታማሚዎች ቁጥር በዚህ መልክ እየጨመረ ቢሄድም ነገር ግን ስልቶች ደግሞ አሉ። ይሄን እንዴት አድርገን ማውረድ እንችላለን የሚል፣ ስለዚህ እነዚህን ነገሮች ደግሞ በቅንጅት ማህበረሰቡን በደንብ አምኖበት ተሳታፊ ሆኖ የሚሰራ ከሆነ 2030 ላይ የተቀመጠውን ትልም ለማሳካት የሚቸግር ነገር አይመስለኝም።
በተለይ ደግሞ የኮቪድ ወረርሽኝ አንድ ተሞክሮ ስለተገኘበት እሱን ልምድ ለዚህም በመውሰድ ምናልባት የተሻለ ጥረት ይኖራል ብለን እንጠብቃለን። መልካም፣ ቀሪውን እንግዲህ ደግሞ ተቀምጠን እንቀጥላለን። ተመልካቾች፣ ጤናው በቤት ሆኖ እየተከታተላችሁ የምትገኙት ከወባ በሽታ ስርጭት ጋር በተያያዘ ነው። እንግዶችን ጋብዤ እያወያየው የምገኘው በ011274235 ላይ ሀሳብ አስተያየት ደውሉ፣ ምላሽ ማብራሪያ ወደ እናንተ እናደርሳለን። ከፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ በ011274235 ላይ ደውሉ፣ ሀሳብ አካፍሉ፣ ወደ እናንተ ምላሽና ማብራሪያ የምናደርስ ይሆናል። እንግዲህ በተለይ ቅድም ስናነሳ በ10 ክልሎች እና ከ200 በላይ ወረዳዎች ተከስቷል ወባ በእኛ ሀገር። በተለይ ባለፈው ደግሞ ጤና ሚኒስቴር ባወጣው ሪፖርት ከታህሳስ ጀምሮ እስካሁን እስከ ሐምሌ ወር ድረስ ወደ 3.9 ሚሊዮን የወባ ታማሚዎች አሉ ብሏል። በጣም ብዙ ቁጥር ነውና ምክንያቶቹን እንደው አንድ ባንድ ብናነሳቸው፣ ለመጨመር በተለይ ባለፉት 3 ዓመታት ምክንያቶቹ በዋናነት ምንድን ናቸው የሚለውን አንድ ባንድ እኔና መፍትሄዎቹ ደግሞ ምን ሊሆኑ ይችላሉ የሚለውን እንቀጥላለን። ዶክተር መልካሙ።
አመሰግናለሁ። ባለፉት ጊዜያት የጨመረባቸው ዋና ዋና ምክንያቶች ቅድምም እንዳነሳ ነው አንዱና ዋናው ጉዳይ በእኛ ሀገርም ብቻ ሳይሆን በሌሎች የአፍሪካ ሀገሮችም በዓለምም ላይ የጨመረ ሁኔታ ነው ያለው። የዓለም የጤና ድርጅት ሪፖርትም የሚያሳየው እንደጨመረ ነው። ባለፉት 3 ዓመታት የ2022 ሪፖርቱም የሚያሳየው ባለፈው ዓመት ከዛ በፊት ከነበረው የመጨመር ነው የሚያሳየው፣ ሪፖርቶች የሚያሳዩት እንደዛ ስለሆነ ይሄ አንዱ የአየር ንብረት ለውጡ ሁሉም ቦታ ላይ ያመጣው ተጽዕኖ ነው። ሌላውና ሁለተኛው ባለፉት ጊዜያት እንግዲህ ቅድም ስናነሳም ብዙ ትልልቅ ስራዎችን ሰርተናል። ብዙ ትልልቅ ስራዎችን ሰርተን የወባን ሁኔታ የቀነስንበት ሁኔታ ነው ያለው። ግን ደግሞ ይሄ የተዛባ አመለካከት በማህበረሰቡ ውስጥ አምጥቷል።
የተዛባ አመለካከት ምንድነው? ወባ ቀንሷል የሚል ስለነበረ እነዚህ የምንከላከልባቸው አጎበር መጠቀም፣ አካባቢን ማዳረቅ የመሳሰሉት ነገሮች እየተደረጉ አልነበረም። ስለዚህ እነሱን ባለማድረጋችን የጨመረበት ሁኔታ ነው ያለው። ሌላ ሁለተኛው ኮቪድ የነበረበት ጊዜ ነው ያለው ባለፉት ጊዜያት ሁላችንም እንደምናስታውሰው። ያ ደግሞ አብዛኞቹን የፕሮግራም ስራዎቻችንን፣ አብዛኞቹን ስንሰራቸው የነበሩትን ነገሮች የመከላከል ስራውንና የ health system ኡንም ብቻ ሳይሆን አጠቃላይ ኢኮኖሚውንም affect አድርጎታል። እንደምናውቀው የዚህ ከአየር ንብረቱ ጋር ተያይዞ ያለው እንግዲህ drought ድርቅ በሚከሰትበት ጊዜ፣ ዝናብ በመቆራረጥ በሚኖርበት ጊዜ የውሃ ማቆሩ ነገር የተለያዩ ቦታዎች ላይ የተከሰተ ነው የሄደው ማለት ነው። ያ ያቆረ ውሃ ብዙ ነገሮችን ውሃውን ለትንኞቹ መራቢያ ያገለግላል። ያ እንግዲህ የዚህን ባለፉት ጊዜያት ያለውን ወባን የመጨመር ሁኔታውን እያመጣ ነው የሄደው ማለት ነው። ይሄና ሌሎች እንግዲህ ያ በሀገራችን በተለያየ ጊዜ ደግሞ ያሉት የተለያዩ ችግሮች ይሄን የመከላከሉን ስራ አጠናክረን እንዳንሰራ የማድረግ ችግር ተስተውሎበታል። እነዚህ ተደምረው ባለፉት ጊዜያት በተሰጠውም መግለጫ ላይ እንደተገለጠው የወባው ሁኔታ የመጨመር ነው ያለው ማለት ነው።
መልካም ዶክተር፣ ምናልባት እንግዲህ የአየር ንብረት ለውጥ ስንል ብዙውን ጊዜ በተለይ ወይና ደጋ አካባቢ፣ ደጋ አካባቢ የመታየቱ ነገር ነው በጣም በእኛ ሀገር እየጨመረ ይመጣል ብለን የምንገምተውና በተለይ የከተማ ወባ የሚባል ጭምር ባለፉት ጊዜያት እየተስተዋሉ ነው ያለውና ሌላው ደግሞ በተለይ የመድኃኒትንም ርጭትንም የተላመዱ ዝርያዎች አንጻር በእኛ ሀገር ያለው context ምን ይመስላል የሚለው ላይ ብትጨምሪልን።
እሺ፣ እንግዲህ ወባን ለመከላከል የተለያዩ ስልቶች አሉ። ከነዚህ መካከል በቤት ውስጥ የኬሚካል ርጭት ማድረግ አንዱ ነው። ይህም እንግዲህ ኬሚካል ነው የምንጠቀመው። የምንጠቀመው ኬሚካል ፍቱን መሆን አለበት፣ ወይም ደግሞ ወባ ትንኟ ያልተላመደችው ሊገላት የሚችል መሆን አለበት። ከዛ በተጨማሪ ደግሞ በቤት ውስጥ በተመሳሳይ የአጎበር፣ የመኝታ አጎበር እንጠቀማለን። ከዛ ውጭ ደግሞ የወባ እጭን ለመግደል የምንጠቀምባቸው ኬሚካሎች አሉ። እነዚህም larva ገዳይ የሆኑ ኬሚካሎችን እንጠቀማለን። እንግዲህ ይሄ ሲሆን የተለያዩ ኬሚካሎች አሉ። ፍቱንነታቸውም ደግሞ በየወቅቱ እየተፈተሸ መታወቅ አለበት። እንግዲህ የጤና ሚኒስቴር እነዚህን ግብአቶች ወደ ህብረተሰቡ ሲያደርስ በየአመቱ ደግሞ ጎን ለጎን ጥናቶችን ያደርጋል። በተለያዩ የሀገራችን ክፍል እነዚህን የመኝታ አጎበርን፣ የቤት ውስጥ ኬሚካል ርጭትን እንዲሁም larvicide ንም ጨምሮ የኬሚካል ፍቱንነታቸውን እንዲመረመር፣ እንዲፈተሽ ይደረጋል። ይህን ተከትሎ እንግዲህ አንድም የብግርነት ወይም resistance የምንለውን እንዴት መቆጣጠር እንዳለብን የሚያሳይ ስትራቴጂ አለ። ይህ እንግዲህ በጤናው ብቻ አይደለም፣ በግብርናውም ላይ የተለያዩ ኬሚካሎችን ስለምንጠቀም ዞሮ ዞሮ ለህብረተሰቡ በቤት ውስጥ ርጭትም ይሁን ለኬሚካል የምንጠቀመው፣ ለግብርናም ጉዳይ የምንጠቀማቸው አንዳንዴ ተመሳሳይነት ሊኖራቸው ይችላል። ስለዚህ መጋጨትም ስለሌለበት resistance በአንዱ በኩል ከተፈጠረ ወደዚህኛው ደግሞ የምንጠቀምበትን በጥንቃቄ መምረጥና መምራት አለብን። ስለዚህ ይሄ እንግዲህ የ resistance መቆጣጠሪያ ስልት ይሄንን ነው የሚያግዘው። ከዛ በተጨማሪ በየአመቱ ተፈትሾ ሪፖርቶች ይመጣሉ። ስለዚህ የቀጣይ ግዢውን የሚወስነው የኬሚካል ፍቱንነት ውጤቱን ያረጋገጠ ኬሚካል መሆን አለበት። በዛ መሰረት እንግዲህ በተቻለ መጠን እንዳይደጋገሙ የመቀያየር ነገር አለ። በተለይ አጎበር ላይ የምንጠቀመው ኬሚካል ለረጅም ዓመት ተመሳሳይ ነው። ይሄ እንግዲህ ይዘቱ በእኛም ሀገር ብቻ ሳይሆን ሀገራት የሚጠቀሙት pyrethroid የሚባለውን ኬሚካል አይነት ነው። ለብዙ ዓመት ተጠቅመነዋል። ስለዚህ አሁን ከጊዜ ወደ ጊዜ ትንኟ ይህንን ኬሚካል የመላመድ ነገር መጥቷል። ስለዚህ አሁን በቀጣይ ጊዜያችን ሙሉ ለሙሉ ከዚህ ኬሚካል ውጭ የሆነ አዲስ አይነት ኬሚካል ይዘት ያላቸውን አጎበሮች ነው የምንጠቀመው። ይህ እንግዲህ አዲስ ቴክኖሎጂ ነው፣ አዲስ ምርትም ስለሆነ ከፍተኛ የውጭ ምንዛሪ የሚጠይቅ ነው። ይህንን ከግምት ውስጥ ያስገባ ግዢ እየተደረገ ነው። አሁንም ደግሞ የዚህ አይነት አዳዲስ አጎበሮች ወደ ህብረተሰቡ እንዲመጡና እንዲሰራጩ እየተደረገ ነው ያለው።
እስካሁን የመላመዱ ነገር ሪፖርት አለ በእኛ ሀገርም በሌሎች ሀገራትም?
ሪፖርቶች አሉ። ያው እንግዲህ ከቦታ ቦታ መጠናቸው ይለያያል። አሁን አንዳንዴ ደግሞ አንዳንድ ኬሚካሎች ሳንጠቀማቸው ስንቀር መልሰው ፍቱን የመሆን ነገር ወይም ደግሞ ውጤታማ ይሆናሉና ይህን እንግዲህ ያው ተከታታይነት ያለው ጥናቶች ይደረጋሉ። በአንድ ቦታ ብቻ የሚወሰን አይደለም። ለምሳሌ በሀገራችን ወደ 25 የሚሆኑ ጠቋሚ sentinel site ኦች አሉ። ለዚህ አይነት ጥናት ሀገሪቱን ያው በሚወክሉ መልክ የተመረጡ አካባቢዎች ነው።
ጥሩ ጥሩ። እስኪ ዳይሬክተራችን አንድ ስልክ አለ እያለን ነው። ሄሎ፣ ጤና ይስጥልን። ተቋረጠ። መልካም፣ ወደ ዶክተር መልካሙ ልመለስና ምናልባት ከአጎበር ጋር በተያያዘ ሰፋ ያለ ሀሳብ ማንሳት እንፈልጋለን። በእኛ ሀገር context የአጎበር አጠቃቀም ባህሉ ምን ያክል ነው? ህብረተሰቡ ጋር ያለው ግንዛቤ፣ በተለይ አጎበር አሁን ለረጅም ጊዜ የቆየ የተለመደ ነው፣ ግን ምን ያክል ውጤት እያመጣ ነው? ማህበረሰቡ ዘንድ ጋር ያለው ተቀባይነት ምን ያክል ነው?
በጣም ጥሩ ጥያቄ ነው። አጎበር እንግዲህ በተደረጉ ብዙ እንቅስቃሴዎች፣ ብዙ ስራዎች እንደተገለጠውም ብዙ አጎበርን ባለፉት አመታት ተሰራጭቷል። በየወረዳዎች በእያንዳንዱ ሰው ተሰራጭቷል። እንደ ባለፉት 2 አመታት ከ20 ሚሊዮን በላይ ነው የተሰራጨው ራሱ። ግን በምናይበት ጊዜ ግን ዋናው ነገር መሰራጨቱ አይደለም፣ መሰራጨቱ ሳይሆን መጠቀሙ ነው። እዚህ ይሄንን ቤት ለቤትም የሄድን check ለማድረግ ተሞክሯል። አሁን በአዲሱ አደረጃጀትም እስከታች ድረስ እየሄድን ያለውን የአጠቃቀም ሁኔታ ስናየው ግን በጣም ዝቅተኛ ነው። የአጎበር አጠቃቀም ጥናቶችም በየደረጃው ሀገራችንም ላይ የተሰሩት የሚያሳዩት የአጎበርን ወስዶ የመጠቀም ባህሉ በጣም አነስተኛ እንደሆነ ነው። በጣም ዝቅተኛ ነው የሆነው። ይሄንን እንግዲህ አሁንም የማስተማር ቤት ለቤት እየሄድን በትኩረት ማስተማር አለብን ብለን የያዝነው ይሄ ነው። እንግዲህ ይሄንን ካልሰራን አሁንም የመጨመሩ ነገር፣ ህዝቡ አሁንም የመጠቃቱ ነገር እየጨመረ ነው የሚሄደው። አሁን በዚህ እንኳን በዚህ አንድ ወር ውስጥ ባለን አደረጃጀት እንኳን ቤት ለቤት ሄደን check ስናደርግ አብዛኛው ሰው በሚባል ደረጃ ያለውን አጎበር የተጠቀመበት አይደለም። ስለዚህ በቀጣይ በትኩረት መስራት አለብን። ይሄንንም ለማድረግ ጥናት እየተሰራ ነው። የጥናቱም ውጤት የሚያሳየው እንደዛ ነው። ግን በቀጣይ ይሄንን ሰው ሳይጠቀም ወባን መከላከል አይቻልም። ስለዚህ ሁሉም የማህበረሰብ ክፍል፣ ባለሙያዎቻችንም እስከታች ድረስ የጤና ኤክስቴንሽን ባለሙያዎቻችን፣ ሌሎችም የጤና ባለሙያዎቻችን ይህንን በማስተማር ማህበረሰባችን አጎበርን በትክክለኛው መንገድ እንዲጠቀም፣ አጎበርን ለሌላ ነገር መጠቀም ሳይሆን አጎበርን ለወባ መከላከል ለዚህ ተብሎ የተገዛም ስለሆነና ይህንን በመከላከል ቅድምም ሲነሳ እንደነበረው የሚያመጣው ለውጥ ትልቅ ስለሆነ ይህንን እንዲያደርግ አደራ ማለት እንፈልጋለን። አጠቃቀም culture ኣችን ላይ ግን እኛም የማስተማር ሂደቱን በጣም በትኩረት የምንሰራበት ነው የሚሆነው።
መልካም፣ ስልካችን ተመልሷል እያሉን ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል፣ ከየት ነው?
ዳዊት ዳንኤል እባላለሁ ከሲዳማ ክልል ሐዋሳ።
እሺ፣ ሀሳብዎትን ይቀጥሉ።
ሀሳቤ ቅድሚያ ስለ ፕሮግራሙ ይዘት እጅግ አመሰግናለሁ። ስለሚተላለፈው መረጃ መልካም አዎንታዊ ምላሽን እንገልጻለሁኝ። በሚቀጥለው ደግሞ የስርጭቱ ሽፋን በተመለከተ የሀገሪቱን ምዕራባዊ ክልል ነው የተገለጸው በካርታን። እንዲሁም በዚህን ጊዜ አሁን እኔ ባለሁበትና በምኖርባት አካባቢ አብዛኛውን ጊዜ በህዝቡ በወረርሽኝ ተጠቂ ነው በአሁኑ ሰዓት ማለት ነው። በዚሁ አጋጣሚ እኔም በዚሁ በሽታ ታማሚ ነኝ፣ ሰለባ ነኝና በወባ።
በወባ።
እና ለዚህ አሁን ጥያቄ የሆነብኝ ነገር አንደኛው ድግግሞሹ አለ። አንዴ ይዞ እንደማይለቅ ነገርና የመደጋገም ባህሪ ያለው falciparum ተብሎ የጭንቅላት ወባ ተብሎ Coartem የሚባል መድኃኒት ተጠቅሜያለሁ ሁለቴ። ሶስተኛ ጊዜ ሲደግመኝ ደግሞ እንደዚሁ እንትን በ injection የሚሰጥ መድኃኒቱ የተጠቀምኩትና ለመጨረሻ ሐኪሞቹን ሲያናግር primaquine የሚባል መድኃኒት ተጠቀም፣ እንደዛ ካልሆነ አይሻልም የሚል ነገር ነው ምነግሩኝና በምን አይነት መልኩ ነው ታክሜ መዳን የምችለው? ሌላው ደግሞ ዘላቂ መፍትሄ ለማግኘት ምን ማድረግ አለብን? አሁን ስለ አጎበር ስርጭት እየተነገረ ነው። የመላመዱ ባህሪ አለ። ከዚህ በፊት ነባሩ ተላምዷል፣ አዲሱ ይመጣል የሚባል ነገር አለ። ሌላም ደግሞ ከዚህ በፊት በተለምዶ ርጭት አለ፣ የኬሚካል ርጭት አለ። አብዛኛው ወደ ጫፍ ከተማ ጥግ በሆኑ አካባቢዎች ርጭቱ አለና ለይስሙላ ብቻ ርጭት ይካሄዳል። አሁን ደግሞ ርጭቱም እንደቆመ ነገር ነው የምናየውና ለዚህም ደግሞ መፍትሄ የሚበጅ አቅጣጫ ቢቀመጥልን የሚል ነገር ነው። አመሰግናለሁ።
እናመሰግናለን። መልካም፣ ወደ አድማጫችን ማብራሪያ እንመለሳለን። ከዛ በፊት ግን ወደ ጀመርነው የአጎበር ሁናቴ ዶክተር ህይወት፣ አሁን በእኛ ሀገር context ምን ያክል ነው ስርጭቱ? እንደገና ደግሞ አጎበር በምን ያክል ጊዜ ነው መቀየር ያለበት? እንዴት ነው የሚታጠበው? እንዴት ነው የሚደርቀው? የሚለውን ለህብረተሰቡ እንደ የተወሰነ ማስታወሻ ትንሽ ብናነሳ።
እሺ፣ አጎበር እንግዲህ ያው በዓለም ጤና ድርጅት ጥራቱ የተመሰከረለትን አጎበር ነው ወደ ሀገርም እንዲገባ የምናደርገው። እንግዲህ የተለያዩ አጎበሮች አሉ። አንደኛ የሚሸመኑበት ኬሚካል ይዘት እንዲሁም ደግሞ የራሱ texture ኡ የተለያየ አጎበር አለ። ስለዚህ ለእኛ ሀገር ምቹ የሆነውን መርጠን ጥናትን መሰረት በማድረግ ነው የሚገዛው። አንድ አጎበር እንግዲህ ከ3 እስከ 5 ዓመት ሊቆይ ይችላል የሚል ነው። ነገር ግን በእኛ ቆይታው ማለት ነው፣ physically ሳይቀደድ በጥንቃቄ ተይዞ ከሆነ ያን ያህል ሊቆይ ይችላል።
አጎበር
ወደ እኛ ሀገር ተጨባጭ ሁኔታ ስናመጣው ግን ከአኗኗር ሁኔታ በተለይ አንዳንድ ቦታዎች ላይ በተለያየ ምክንያት እነዚህን አጎበሮች ለዛን ያህል ጊዜ ማቆየት ስለማይቻል በየ3 ዓመቱ ምትክ አጎበር ይፈልጋል። ያ ሲባል እንግዲህ አጎበር ያው ኬሚካል ውስጡ ስላለ ያ ኬሚካል 3 ዓመት ሙሉ ፍቱን ሆኖ ውጤት ያለው ስራ እየሰራ መቆየት አለበት። በዚህ መካከል እንግዲህ አጎበር የማጠብ ነገር አለ፣ የመሳሰሉት ነገር አለና አጎበር ሲታጠብ ቢያንስ 20 እጥበቶችን ተቋቁሞ የኬሚካል ይዘቱን ማቆየት የሚችል 20 ጊዜ በ3 ዓመት ውስጥ እንደው 20 ጊዜ ቢታጠብ፣ ይሄ እንግዲህ አንዱ አጎበር ግዥም
በአመት ሁለት ጊዜ እንደማለት ነው።
አዎ፣ በ2 ወር እንኳን ቢታጠብ እንደማለት ነው 3 ዓመት ውስጥ። ስለዚህ ምክንያቱም የኬሚካል ይዘቱን ጠብቆ በሌላ በኩል ደግሞ አጎበር ሁለት ጥቅም ነው ያለው። በኬሚካል ትንኝ የመግደል ነገር ነው ኬሚካሉ የሚሰራ ከሆነ፣ ከዛ በተጨማሪ ደግሞ physically ወይም ደግሞ በሰውና በትንኝ መካከል ያለውን ግንኙነት የማቆም ነው። ስለዚህ ይህን አጎበር በሚገባ ባልጋ ውስጥ በትክክል ተሸጉጦ በትክክል አሰቃቀላችንን አስተካክለን ከሆነ የኬሚካል ይዘቱ እንኳን ቢወርድ physically ያለውን የትንኝና የሰውን ግንኙነት የመገደብ ነገር አለው። ስለዚህ ሁለት ጠቀሜታ ነው ያለው። ስለዚህ የመኝታ አጎበር ላይም መሰቀሉ ብቻ አይደለም፣ በአግባቡ መጠቀም፣ ሁልጊዜ መጠቀም፣ ሳንዘናጋ መጠቀም ያስፈልገናል። ይሄ ቁልፍ ሊባል ይገባል፣ ትኩረት ሊሰጠው ይገባል። ምክንያቱም አሁን እንኳን እነዚህ የወባ ስርጭት ጨመረባቸው ተብሎ በየቀኑ ክትትል የምናደርግባቸው አካባቢዎች ላይ በምንሄድበት ጊዜ የቤት ለቤት ጉብኝት አለ። እንግዲህ ባለፈው 4 ሳምንት ብቻ ከ1 ሚሊየን በላይ ቤቶችን ለማየት እድል አግኝተናል። በዚህ አጋጣሚ የመኝታ አጎበር አጠቃቀም ሲታይ ግን 50% እና ከዛ በታች ነው። ስለዚህ እንደው መኝታ አጎበር መሰጠቱ ብቻ አይደለም፣ በትክክል በአግባቡ ሁል ጊዜ መጠቀም በጣም ወሳኝነት ስላለው ይሄ ህብረተሰቡ በደንብ ልብ ሊለው የሚገባ ጉዳይ ነው።
ዶክተር ምጨምረናል?
ቅድም እንደተነሳው ነው፣ ዋናው ነገር መጠቀም ነው። አጎበሩን የመጠቀም እንትኑ ስናየውም ጥናቶቹ የሚያሳዩት ትንሽ ነው። ሰሞኑንም ባየነው ቤት ለቤትም ሄደን የአገር አቀፍ ያለው ቡድንም ሄዶ ወደ ታች ሲያይም እዛውም በክልሎችም በተሰራው የቤት ለቤት ቅኝትም የሚያሳየው የአጎበር አጠቃቀሙ በጣም ትንሽ ነው። ከ50% በታች ነው። አንዳንዶቹ ላይ 44%፣ አንዳንዶቹ ላይ 42፣ አንዳንዶቹ ላይ ደግሞ ዝቅ ብሎ እስከ 30% ያየንበት ሁኔታ አለ። ስለዚህ ይሄንን አሁንም አጠቃቀሙ ላይ በደንብ መስራት ያስፈልጋል። ከዛ ባሻገር በወረዳ ያሉት በቀበሌ ያሉት አመራሮችም ይሄንን አጎበር ላልተገባ ደግሞ የሚጠቀሙ አካላት አሉ። ላልተገባ ስራ፣ ላልታቀደለት ስራ የሚጠቀሙ ስላሉ ይሄንን እንግዲህ በትክክል መቆጣጠር፣ በትክክል መጠቀማቸውን ማየት እና የህግ የማስከበሩን ሁሉ አካል እያረጉ መሄድ ሊያስፈልግ ይችላል። በቀጣይ በትክክል በመመሪያ ተደግፎ መሰራት አለበት። ሰው ያንን ካልተጠቀመ ሄዶ ሄዶ መከላከል ስለማይቻል ማለት ነው።
መልካም፣ ዳይሬክተራችን ስልክ አለ እያሉኝ ነው። ሄሎ፣ ጤና ይስጥልን።
ሄሎ።
ማን እንበል፣ ከየት ነው?
ገመችስ እባላለሁ ከሆለታ።
እሺ፣ ሀሳብዎትን ይቀጥሉ።
እሺ፣ አመሰግናለሁ። ይሄ እድል ስለተሰጠኝ እጅግ አድርጌ አመሰግናለሁ።
መልካም።
አንድ ሁለት ጥያቄ ይኖረኛል።
እሺ።
አንደኛ ነገር በቅድም እንትኑን እያየሁት ነበረ፣ ወደ ወለጋና ጋምቤላ ምናምን በቀይ እንትን የተቀመጡት እንትኖች ቀይ ምልክቶች እያሳዩት ማለት ነው። አሁን እኔ ከነዛ ቤተሰቦች አሁን ለምሳሌ ከስድስት ነው እኔ ብቻ ነኝ ጤነኛ ያለሁት ማለት ነው። ቤተሰቦቼ እንግዲህ እንዳለ በሱ የተጠቁ ሰዎችም አሉ። እንደገና ደግሞ እዛ አካባቢ ላይ አሁን እንደ መንግስትም ቢሆን በትኩረት እዛ አካባቢ ላይ ብዙም እየተሰራ አይመስለኝም። አንደኛ ነገር ጤና ጣቢያ አካባቢ ላይ በቂ መድኃኒት እንትን የለውም። ሁለተኛ ነገር ደግሞ አካባቢው ላይ እንትኑ ከተረጨ ቆይቷል እና አብዛኛ ሰዎቹ በጣም እያለቁ ነው።
ኬሚካሉ
ሌላው ደግሞ ለወደፊት ለእነዚህ አካባቢዎች ያው በመንግስት በኩል የታሰበ ነገር ዘላቂ መፍትሄ ምንድን ነው? ሌላው ደግሞ አጎበርም አሁን ሲነሳ እንደ ሲወራ ነበረ እና አጎበርም አቅርቦቱም የለም። ህዝቡን ገዝቶ ለመጠቀም በጣም ከባድ ሆነዋል። በዚህ area ላይ መንግስትም እንደ እንትንም ባለሙያም ምንድን ነው recommend የሚያደርጉት ብዬ ነው ጥያቄን የሚያቀርበው።
እሺ አቶ ገመችስ እናመሰግናለን ከልብ፣ ምላሹን ይከታተሉ።
አመሰግናለሁ።
መልካም ዶክተር ህይወት፣ እስኪ ጥያቄዎቹን እንመልስ። በተለይ ከሐዋሳ ከሕክምናው ጋር በተያያዘ እንግዲህ ወባ ተመላላሽ ነው። ምንድን ነው አማራጩ? እንግዲህ ለሰዎችም መድኃኒቱ ደግሞ እየተላመደ ነው መሰለኝና የመድኃኒት አቅርቦቱ ራሱ እንዴት ነው? ርጭቱም የኬሚካል ርጭቱም ተደራሽ አይመስለኝም የሚል ሀሳብ ያነሳበት ነገር አለና ዶክተር ደግሞ የወለጋውን አካባቢ ትመልሳለህ።
እሺ፣ አመሰግናለሁ። ከሕክምናው ጋር በተያያዘ እንግዲህ ወባ በሽታ መሆኑን በሕክምና በላቦራቶሪ በማይክሮስኮፕ ወይም ደግሞ በፈጣን መመርመሪያ መሳሪያ ነው መለየት የሚቻለው። ብዙ ጊዜ ያው አንድ የሚያጋጥምም ነገር አለ። ወባ መሆኑን በቃ ትኩሳት ሲኖር ወባ ሊሆን ይችላል። ቀደም ሲል ደግሞ ወባ የታመሙ ሰዎች የወባ መድኃኒትን የመጠቀም ነገር አለ። ነገር ግን ሁሌ የሚመከረው ምርመራ ተደርጎ ወባ መሆኑ መታወቅ አለበት። ወባ መሆኑ ብቻ ሳይሆን ወባ የተለያየ parasite አለው። የትኛው ነው? Falciparum፣ vivax፣ ቅድም ወንድሜም ሲያነሳ ነበር የጭንቅላት እንዲህ ያለ falciparum የሚባለው ዝርያ ነው። ለእነዚህ ደግሞ ዝርያዎች የራሳቸው የሆነ መድኃኒት አለ። ስለዚህ አግባብ ያለው መድኃኒት መወሰድ አለበት። እንግዲህ አንዱ ይሄ ነው። ምናልባት አሁን በቅርብ ጊዜም እያየን ያለ ነው በገበያ ውስጥ ያው ጥራቱን ያልጠበቀ መድኃኒትም አልፎ አልፎ የመገኘት ነገር አለ። እነዚህም ደግሞ በጣም ጥንቃቄ መውሰድ አለብን። ምክንያቱም በመንግስት ጤና ተቋማት ተገዝቶ የሚመጡ መድኃኒቶች ፍቱንነታቸው ተረጋግጦ ለህብረተሰቡ እንዲሰራጭ ነው የሚደረገው። ይሄ ደግሞ ከክፍያ ነጻ ነው የሚደረገው። እንግዲህ ይሄ አንድ ነገር ነው። ከዛ በተጨማሪ የመድኃኒትን ፍቱንነትን ለማወቅ ደግሞ በየ2 ዓመቱ ጥናቶች ይደረጋሉ። አሁን ባለው ሁኔታ የምንጠቀመው Coartem የምንለው መድኃኒት፣ ሌሎችም chloroquine ም primaquine የተለያዩ አሉ። እነዚህ ሁሉ የፍቱንነት መጠናቸው በጣም ጥሩ ነው። ይሄ ማለት ግን ሁልጊዜም በዚህ ደረጃ ይቀጥላል ማለት አይደለም። ለዚህም ሲባል ነው ተከታታይነት ያለው ጥናት የሚደረገው። ምናልባት እንግዲህ አንዳንድ አፍሪካ ሀገራት ላይ የመድኃኒት የመላመድ ነገርም እየተነሳ ነው። ይህንን ደግሞ ቀድሞ ከግምት ውስጥ ያስገባ ስራ መሰራት ስላለበት ጤና ሚኒስቴር ከተለያየ የምርምር ተቋማት ጋር፣ ዩኒቨርሲቲ፣ ከአገር ውስጥና ከሀገር ውጭ ካሉት ጋር በመሆን ይሄንን ስራና ጥናት እያደረገ ነው ያለው። በቀጣይ ደግሞ አዲስ መድኃኒት መምጣትም ካስፈለገበት መቼና የትኛው የመሳሰለውን የሚል ዝርዝር ነገሮችን መሰራት አለበት። ይሄ እንግዲህ ሁልጊዜም የሚደረግ የወባን መድኃኒትን በተመለከተ ፍቱን የሆነ ሕክምና ከመስጠት አንጻር የሚሰራ ስራ ነው። አሁን ባለው ሁኔታ ስጋት ላይ የሚከተን ነገር እንደሌለ ለመናገር ነው። ነገር ግን የፍቱን ያልሆኑ መድኃኒቶች ወይም ደግሞ ምንነታቸው ያው በመድኃኒት አቅርቦት አስተዳደር ያልተመዘገቡ እንዳሉ ይታወቃሉ። ስለዚህ ይህንን ህብረተሰቡ ጥንቃቄ ሊያደርግ ይገባል። ከዚህ በተጨማሪ ምናልባት ርጭት ጋር ለተነሳው ጉዳይ የቤት ውስጥ ርጭት እንግዲህ ሁሉ ወባማ አካባቢ ይደረጋል የሚባል intervention አይደለም። ምናልባት እንግዲህ በቤት ውስጥ ርጭትም ይሁን በአጎበርም ተመሳሳይን አገልግሎት ለመስጠት ነው፣ የትንኝ ንክሻን ለማቆም ነው። ነገር ግን ርጭት የሚደረገው በጣም ከፍተኛ ስርጭት ባለባቸው በተመረጡ አካባቢዎች ነው። ስለዚህ ምናልባት ሁልጊዜም ተከታታይነት ኑሮት የሚደረግ ስራ ስላልሆነ ይሄን ከግምት ውስጥ ማስገባት አለብን። በትንሹ ከ166 በላይ የሚሆኑ ወረዳዎች በዘንድሮ ርጭት እንዲሸፈኑ ተደርጓል። ይህም ማለት እንግዲህ ከ2 ሚሊዮን በላይ የሚሆኑ ቤቶችን ለመሸፈን ተችሏል በዚህ intervention።
መልካም ዶክተር፣ ምናልባት ከዚህ ከአቶ ገመችስ ያነሱት ወደ ምዕራብ ወለጋ አካባቢ ያለው ቅድም map ላይ ስናሳይ በጣም hot spot የሆኑ አካባቢዎች ናቸውና በዘላቂነት እንደው ለመፍታት ችግሩን ምን መደረግ አለበት የሚል ነገር አንስተዋልና እዚህ ላይም የተወሰነ ሀሳብ።
በጣም አመሰግናለሁ ደዋያችንን። ከዛ በፊት ምናልባት እዚህ መድኃኒት አጠቃቀም ጋር በተያያዘ አሁንም ባረግናቸው በሰራናቸው ነገሮች ያየ ነው፣ ታማሚው የሚሰጠው መድኃኒት ያለመጨረስ እናያለን። አሁን በየቤቶች የተሰጠውን በተባለው መጠን ወስዶ ያለመጨረስ። ሌላ ሁለተኛው ነገር ደግሞ ለቤተሰብ የማከፋፈል፣ ለአንድ ሰው የሚሆነውን ለሶስት ሰው የመጠቀም። ለዚህ እነዚህ ነገሮች በተጨባጭ በየተቋማቱ በየአካባቢው ስንሄድ ያየናቸው ናቸው። ስለዚህ አንድ ጊዜ የሚሰጠው መድኃኒት ለአንድ ሰው ነው። ለአንድ ሰው የሚሰጠው በታዘዘለት ልክ የተሰጠውን ነገር መጨረስ ያስፈልጋል። ያኛውም ሰው ሁለተኛ የታመመ ሰው ካለ ወደ ተቋማት እንዲሄዱ ማድረግ ነው እንጂ ከዛ ካለው እያካፈሉ እንደ ሌላው ነገር እያካፈል የምንሰጠው ነገር አይደለም። ስለዚህ ለአንድ ሰው የተሰጠው ለአንድ ሰው ስለሆነ በዛ ልክ በታሰበለት ጊዜ ለተወሰነለት ጊዜ መጠቀም ያስፈልጋል። ሌላ ደግሞ ይሄ ሆኖ ችግር ካለ ቅድምም እንደተባለው ያለመሻል ነገር ካለ ሄዶ ተቋማትን ማየት ያስፈልጋል። አንዳንድ ጊዜ ቅድም እንደተገለጸው ትኩሳት የሚያመጡ በጣም ብዙ ምክንያቶች አሉ። ወባ አንዱ ነው። ግን በጣም ብዙ ሌሎች ምክንያቶችም ስላሉ እነዛ ምክንያቶችም እንዳይሆኑ ማየት ያስፈልጋል። ከመድኃኒቱ ጋር በተያያዘ አብዛኞቹ ጥናቶች እዚህ ሀገርም እኛ ሀገርም ላይ የተሰሩት ቅድም እንደተባለው ከ95% በላይ effective ናቸው።
ፍቱን ናቸው።
95% በላይ ፍቱን ናቸው።
አግባባዊ የመድኃኒት አጠቃቀም ካለ
ውጤታማ ናቸው። ስለዚህ እንትናችንን አጠቃቀማችንን ማየት ያስፈልጋል። የወለጋውን ጉዳይ በተመለከተ ቅድም እንዳነሱትም ደዋያችን ትክክል ነው። በዛ አካባቢ የመጨመር አለው። አብዛኞቹ እኛ በ222 ወረዳዎች ውስጥ ካካተትናቸው አብዛኞቹ ወረዳዎች በዛ አካባቢ ያሉ ናቸው። ስለዚህ ይሄንን ያደረግንበት ምክንያቱ ለምንድን ነው? ይሄንን ስናደርግ አንደኛ ከፍተኛ የሆነ የተጠቂ ቁጥር ያለበት ነው። ሁለተኛ ነገር ደግሞ ይሄንን ለመለየት ብቻ ሳይሆን የሚያስፈልጋቸው ነገር ምንድን ነው ብለን ለማየት ነው። ስለዚህ ይህን ስናደርግ አንደኛ በትክክል መመራት አለበት። እዛ አካባቢ ያለውን ነገር ማስተባበር ያስፈልጋል። የአጎበር አጠቃቀሙ ማጠናከር አለብን። አጎበር ያልደረሰባቸው ቦታዎች ካሉ አሁንም ሀገር ውስጥ ተገዝቶ የገቡ ስላሉ እነሱን እናሰራጫለን። ርጭት ቅድም እንደተባለው ሁሉም ቦታ መረጨት የለበትም። Criteria አለው። በዛ መሰረት የሚያሟሉትን ቦታዎች ለይተን እንዲረጩ ይደረጋሉ። መድኃኒት ራሱ አሁን በዚህ እንኳን ባለፈው አንድ ወር ከ700 ሺህ በላይ ተጠቂዎች አሉ በሀገሪቱ ብለን ሪፖርት ያደረግነውን ለእነዚህ ሕክምና የሚሆን ግን ከ2.7 ሚሊዮን አካባቢ ህሙማንን የሚያክም መድኃኒት ነው የላክነው። ስለዚህ ተቋሞቹ ያንን መድኃኒት እንዲሰጡ እያደረግን ነው። ችግሮች ካሉ ደግሞ እያየና የተነጋገርን እናስተካክላል። ይሄንን ግን የሚከታተል ከሀገር አቀፍ ራሱ ከ national ቡድን ልከናል እዛ ይሄን የሚያይና በዚህ አሁን አገልግሎት የማይሰጡ የነበሩ ተቋማት አገልግሎት እንዲሰጡ ተከፍተው አገልግሎት እንዲሰጡ ለማድረግ ችለናል። ብዙዎቹ በተለይ በዛ አካባቢ። ሌላው እኛ ራሱ ማንሄድባቸው አካባቢዎች ካሉ ችግር ካለ ደግሞ አጋሮቻችንንም አግኝተን ተነጋግረናል። በዛ አካባቢ የሚያግዙን አጋሮች አሉ፣ አጋር ድርጅቶች አሉ። እነሱ ድርጅቶች ደግሞ ገብተው የማከሙንም የአጎበር ስርጭቱንም ሌሎች ስራዎችንም እያገዙን እየተጋገዝን አብረን እየሰራን ያለ ነው። እኛም በትኩረት ይዘን የምንሰራበት እንደሆነ ደዋያችን ልብ እንዲሉ ለማለት ፈልጌ።
መልካም መልካም። እስኪ ሌላ ደዋይ መስመር ላይ እንዳለ እየነገሩኝ ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ማን እንበል?
ሲሳይ ተሾመ።
ከየት ነው?
ከአዲስ አበባ።
እሺ፣ ሀሳቦትን ይቀጥሉ።
እሺ፣ ስለተሰጠኝ እድል አመሰግናለሁኝ። ሁለቱንም ባለሙያዎች አመሰግናለሁኝ። ጥሩ ነገር ነው እያቀረቡ ያሉትና ምናልባት እኔ አስተያየት መስጠት የፈለግኩት አጎበር ላይ ቅድም ዶክተር ሲናገሩ ነበርና መንግስት በውድ ዋጋ ገዝቶ የሚያቀርበውን አጎበር ህብረተሰቡ ጋር በሚደርስበት ጊዜ ላላስፈላጊ ነገር ሲውል እናያለን እና አንዳንድ ጊዜ ይሄ ነገር አግባቢነት የሌለው ነገር ስለሆነ እዚህ ላይ ጠንካራ የሆነ እርምጃ ቢወሰድ ባይ ነኝ። ማለት ዝም ብሎ ያልሆነ ያልሆነ ነገር አጎበር ውስጥ ሲደረግ በጣም ነው የሚያሳዝነው። ባለሙያዎቹ በጣም እየለፉ ነው ያሉት። እንደ ጤና ሚኒስቴርም ትልቅ ስራ እየተሰራ ነው ያለው። ወደ ታች በሚወረድበት ጊዜ ግን በዛ ልክ እየተሰራ ያለ አይመስለኝም እና ይሄ ነገር ሀገራዊ ንቅናቄ በደንብ ሊካሄድና ሰዎች በተለይ በወባ ተጠቂ የሆኑ ማህበረሰብ ክፍል አካባቢዎች ላይ አጎበሩን በስነ ስርዓት መጠቀም ቢችሉ፣ የሚሰጣቸውን መድኃኒትም ሆነ ሌላ ግብዓት በአግባቡ ቢጠቀሙ፣ በነጻ ተሰጠ ማለት ዋጋ አልወጣበትም ማለት አይደለም። ብዙ ዋጋ የወጣበት ብዙ የተለፋበት ነው እና በዚህ ላይ ነው ትልቅ እንትን ሀሳብ አለኝ እና ሀገራዊ ንቅናቄ የሚያስፈልግ ይመስለኛል። ወባ ወረደ ተብሎ አሁን የባሰውን ደግሞ አጎበሩን ለሌላ ሌላ ነገር እየዋለ ነው ያለው፣ ህብረተሰቡ አይጠቀምም እና ይህንን ነገር እንደው ወደፊት በቁርጠኝነት ህብረተሰቡም እንዲጠቀም ሀገራዊ ንቅናቄ ይፈጠር የሚለውን አስተያየት ሀሳብ ለመስጠት ነው። ሁለቱም ባለሙያዎች በጣም አደንቃቸዋለኝ፣ በጣም አከብራቸዋለኝ። በዚሁ ቀጥሉ። አመሰግናለሁ።
እናመሰግናለን አቶ ሲሳይ፣ የምክር ሀሳብ ነው ያነሱት። በተለይ ህብረተሰቡ ከአጎበር ጋር በተያያዘ በአግባቡ መጠቀም ይገባል የሚል ሀሳብ ነው ያነሱት። ተመልካቾች፣ ጤናው በቤት ሆነው ከወባ በሽታ ስርጭት ጋር በተያያዘ ነው ሀሳብና አስተያየት እያነሳን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በፍሊንትስቶን 70% structure ኣቸው በተጠናቀቀው የአደይ በሻሌ ህንፃዎች ላይ ቫትን ጨምሮ በካሬ 69 ሺህ ብር በ10 ዓመት ክፍያ ስለሚሸጡ ቤቶቻችን እናስተዋውቆት። ባለ አንድ መኝታ በ2.8 ሚሊዮን ለሽያጭ የቀረቡ ሲሆን ደንበኞች አስቀድመው 15% በዝግ ሂሳብ በማስቀመጥ ቤት መግዛት ይችላሉ።
ቢሮ ሳይመጡ በቀጥታ ከሽያጭ ሰራተኞች ጋር site በመጎብኘት ግዢውን የሚፈጽሙበትን ሁኔታ አመቻችተናል። ይህ ዋጋ የወጣው በአደይ በሻሌ site ላይ ለሚገኙ ቤቶች ብቻ ሲሆን ደንበኞች ቀሪ ክፍያውን እስከ 10 ዓመት በሚደርስ ያከፋፈል መንገድ እንዲከፍሉም ተመቻችቷል። በተጨማሪም በአጭር የስልክ መስመራችን 8188 ወይም በሞባይል ቁጥራችን በ0910 90 31 32 ላይ ደውለው ዝርዝር መረጃ ማግኘት የሚችሉ መሆኑን እንገልጻለን። ፍሊንትስቶን ሆምስ የእናንተ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። ጤናው በቤት ሆኖ ከወባ በሽታ ስርጭት ጋር በተያያዘ ነው እየተወያየን የምንገኘው። ዶክተር፣ ምናልባት ወባ ክትባት አለው፣ ተስፋ አለው? እንደው ብናነሳ ይህን ነገር።
እሺ፣ የወባ በሽታ እንግዲህ ክትባት የተገኘለት አንዱ የበሽታ እንትን ነው ለመከላከል። ምናልባት ግን ይሄ ክትባት ሙሉ ለሙሉ ከወባ ከመታመም ያድናል ማለት አይደለም። ያው ክትባት ደረጃ አላቸው። በክትባት የምንከላከልበት ደረጃ አለ። ነገር ግን ይሄ አዲስ አይነት ግኝት ስለሆነ በጣም በቅርብ ጊዜ ነው፣ ከፈረንጆቹ 2021 ወዲህ ነው ይሄ አዲስ ግኝት ሆኖ በዓለም ጤና ድርጅት የቅርብ ጊዜ ነው። ለዚህም ሲባል እንግዲህ ጥቂት ሀገራት በሙከራ ታቅፈው ጎረቤታችን ኬንያ፣ ጋና እንዲሁም ማላዊ ጨምሮ ይሄን የሙከራ ክትባት ሲያደርጉ ነበር። ከዛ በማስቀጠል የዓለም ጤና ድርጅት እውቅና ሰጥቶት አሁን ባለው ሁኔታ ሁለት ክትባቶች ሀገራት እንዲጠቀሙ እየተደረገ ነው። ምናልባት እንግዲህ ይሄ ክትባት ሲመጣ ደግሞ ቅድሚያም እየተሰጣቸው ያሉት ከፍተኛ ጫና ያለባቸው ሀገራት ተመርጠው ነው። ነገር ግን ክትባቱ መኖሩ አንድ ግኝትም ነው፣ አንድ የመከላከል አቅምን የሚፈጥር የሚጨምር ነው። እንደተባለው ግን እድሜያቸው ከ5 ዓመት በታች ለሆኑት ስለሆነ ሌሎቹን የህብረተሰብ ክፍሎች ደግሞ ባሉ የመከላከያ መንገዶች ማሳተፍና ማስቀጠል ያው የግድም ስለሆነ እንደ ተጨማሪ አቅም ግን ያው ህጻናት እድሜያቸው ከ5 ዓመት በታች የሆኑትን በዚህ ክትባት አገልግሎት እንዲያገኙ እየተደረገ ነው።
ምናልባት በኮቪድ ጊዜ በአጭር ጊዜ ያው ክትባት መጥቶ ስለነበረ ምናልባት ከወባ ስርጭት ጋርም ይኖራል በሚል እሳቤ ነው። በዋናነት ግን ለማንሳት የፈለግኩት በተለይ ወባማ ወደ ሆኑ አካባቢዎች የሚንቀሳቀሱ ሰዎች አስቀድመው ምንድን ነው ማድረግ ያለባቸው?
ይሄ በጣም ቁልፍ ጥያቄ ነው። ምክንያቱም በተለይ እንደኛ ሀገር በጣም ሰፊ የቆዳ ስፋት ያለው የወባ ስርጭትን በምናይበት ጊዜ ደግሞ ወደ 75% ወይም ደግሞ ቢያንስ 2/3ኛውን የሀገሪቱን ክፍል ለስርጭቱ ምቹ በሆነበት አካባቢ ተንቀሳቅሶ ለተለያየ ጉዳይ ሰው ከወባማ ካልሆነ ወደ እነዚህ አካባቢዎች ደርሶ ይመለሳል። ወደ እነዚህ አካባቢዎች ሲሄድ መውሰድ ያለበት ለወባ ተጋላጭነት እንዳለው አውቆ የመከላከያ በተለይ የነፍስ ወከፍ መከላከያ የምንላቸው አጎበር፣ እንዲሁም ደግሞ በምሽት ሰዓት የሚደረጉ እንቅስቃሴዎችን በተቻለ መጠን ቢቀነሱ፣ ካለም ደግሞ ለትንኝ ንክሻ ምቹ እንዳይሆን ረጃጅም ልብሶችን፣ እጅን መሸፈን፣ እግርን ከትንኝ ንክሻ ለመከላከል ረጅም ልብሶችን፣ አልባሳትን በመልበስ የሚደረጉ፣ በመኝታ ሰዓት ደግሞ ምንጊዜም ቢሆን የመኝታ አጎበር፣ ሌሎች ደግሞ ትንኝን ለማባረር የምንጠቀምባቸው ቅባቶች የመሳሰሉት ነገሮች አሉ። እነዚህን ሊያደርግ ይገባል። ከዛ በተረፈ ግን እነዚህ አካባቢዎች በተለይ ደርሶ የመጣ ሰው የወባ ምልክት ከታየ በፍጥነት ወደ ጤና ተቋም ሂዶ ምርመራ አድርጎ አስፈላጊውን ሕክምና ሊያደርግ ይገባል።
አብዛኛው ህብረተሰብ ነጭ ሽንኩርት ይዞ የሚንቀሳቀስበት ነገር አለ። እንደ አንድ አማራጭ ይታያል። ምናልባት
እንግዲህ ያው የተለያየ የሰውነትን የመከላከል አቅም የሚጨምሩ ያው ቫይታሚን ነገሮች ሊሆን ይችላል። እንደዚህም ደግሞ ባህላዊ የሆኑ ነገሮች ሊያግዙ ይችላሉ። ለወባ ግን ፍቱን የሆነ መድኃኒት አለው። ይህንንም ደግሞ በምርመራ ምን አይነት ወባ እንደሆነ የታመምነው ካወቅን በቀላሉ ከክፍያ ነጻ ደግሞ በመንግስት ጤና ተቋማት ይህንን አገልግሎት ማግኘት ስለሚቻል ጥሩ አማራጭ የሚሆነው አገልግሎቱን ማግኘት፣ ሕክምናውን መውሰድ ነው።
መልካም ዶክተር፣ እስኪ ምናልባት ከህብረተሰብ ጤና ኢንስቲትዩት እንደመሆን መጠን የወባ በሽታ ቅኝትና ምላሽ በተለይ ባለፉት ጥቂት ዓመታት ውስጥ ምን ይመስላል? አሁን ላይ ያለበት ደረጃስ ምንድን ነው? ምክንያቱም ቅድም ስናነሳ በአንዳንድ ወረዳዎች ወረርሽኝ እስከመሆን ድረስ የደረሰበት ደረጃ ስላለ።
አጠቃላይ የቅኝት ስርዓቱን ስንመለከት ወባ በቅኝት ከምንከታተላቸው በሽታዎች አንዱ ነው። በቅኝት የምንከታተላቸው ወደ 36 የሚሆኑ በሽታዎች አሉ፣ ወባን ጨምሮ ማለት ነው። ስለዚህ ወባን አሁን በተለይ በጣም በጨመረበት ጊዜ በየቀኑ ነው መረጃውን የምንሰበስበው። ከእያንዳንዱ ቀበሌ፣ ከእያንዳንዱ ጤና ተቋም በየቀኑ ምን ያህል ሰዎች ታመሙ፣ ምን ያህል ሰዎች ምልክቱን አሳዩ፣ ምን ያህል ሰዎች ደግሞ ጤና ተቋም መጥተው ታከሙ፣ ከነዛ ከታከሙት ውስጥ ምን ያህሉ ተኝተው ታከሙ፣ ተኝተው ከታከሙት ውስጥ ደግሞ ምን ያህሉ ድነው ወጡ የሚለውን ነገር በየቀኑ ነው መረጃውን የምንሰበስበው። ይሄንን መረጃ የምንሰበስብበት ምክንያቱ ምንድን ነው? ወደ ተቋሞቻችን ሰው በእግሩ የመጀመሪያው የመከላከሉን ስራ መስራት ነው። ከዛ ከመከላከሉ ካለፈና ደግሞ ሰው ወባ ከያዘው ከዛ ቀጥሎ ያለው ሁለተኛው step የሚሆነው በጊዜ ሄዶ ሕክምናውን ማግኘት ነው። በጊዜ ሄዶ ምርመራውንና ሕክምናውን ማግኘት ነው። ስለዚህ በጊዜ ሄደው ምርመራና ሕክምናቸውን ያገኙት ሰዎች ምን ያህል ናቸው? ከዛ ውስጥ ደግሞ ለመተኛት የበቁትስ ምን ያህሉ ናቸው? ለመተኛት መብቃት ለመድረስ ማለት ዘግይተው ነው ወይ የሄዱት ማለት ነው። በጣም ተጠቅተዋል ማለት ነው። ስለዚህ ይሄ ቀድመን ስራ መስራት እንዳለብን የሚያሳይ ስለሆነ ይሄንን እናያለን። ከዛ ውስጥ ደግሞ አስተኝተን ካከምናቸው ምን ያህሉን ደግሞ አድነን አውጥተናል የሚለው ደግሞ የማከም አቅማችንን ምን ያህል እንደሆነ ደረጃችንን የሚያሳይ ነው። አሁን እንደው በመረጃ ለመናገር ያክል እስካሁን ካከምናቸው የሞት ምጣኔው ካከምነው ስናየው 0.013% ነው። በጣም ትንሽ ነው። አንድም ሰው መሞት የለበትም። በዛ ህግ ነው የምንሰራው፣ በዛ ማዕቀፍ ነው የምንሰራው። ግን የዓለም የጤና ድርጅት recommend ከሚያደርገው ከ1% በታች ነው የኛ። ስለዚህ በጣም ጥሩ የሆነ ነገር ነው ያለው። ስለዚህ ከዛ ውስጥ ካከምናቸው ምን ያህሉ ተሽሏቸው ወጡ የሚለውን ነገር ሁሉ በየደረጃው በየቀኑ ነው እያመጣን መረጃዎቹን የምንገመግመው። ሰው እነዚህን መረጃዎች የምናመጣቸው ደግሞ ለዚህ አይነት ውሳኔ እንድንጠቀምባቸው ነው። ስለዚህ ይህንን ስናመጣ ቁጥራቸው ከፍ ያሉት ቦታዎች ላይ መድኃኒትም ያስፈልጋል ማለት ነው። ስለዚህ ከመድኃኒት አቅራቢ አገልግሎት ኤጀንሲው ጋር በመነጋገር መድኃኒት እንዲሄድላቸው እናደርጋለን። የመከላከል ስራውን ደግሞ መስራት የሚያስፈልግባቸው ቦታዎች ላይ የአጎበር፣ የርጭት እነዚህ ደግሞ እንዲሰራጩላቸው እናደርጋለን። እነዚህን መረጃዎች መሰረት አድርገን ማለት ነው። ስለዚህ የምርመራም ከሆነ ችግሩ የምርመራ እንትን ደግሞ RDT የሚባል አለ፣ መመርመሪያ መሳሪያው እሱም እንዲሄድላቸው እናደርጋለን። ስለዚህ የቅኝት ስራችን አሁን በተለይ ወባ ላይ በየቀኑ እንዲመጣ እያደረግን እየገመገምን ለውሳኔም እየተጠቀምንበት እየሄድን ያለ ነው። ይሄንን የምናደርገው እንግዲህ ከክልል ጤና ቢሮዎች ጋር፣ ከመድኃኒት ማከፋፈያ አገልግሎት በየብራንቹ ካሉ አካላት ጋር እንዲሁም ደግሞ በየቀኑ እንደ ህብረተሰብ ጤና ኢንስቲትዩት ከአደጋ ቁጥጥርና ምላሽ ማስተባበሪያ ማዕከሉ ከዛ እንገመግማለን በየቀኑ። በየሳምንቱ ደግሞ የጤና ቢሮ ኃላፊዎችና የሚኒስትሮቹ ሁሉ በተገኙበት ሁሉም stakeholder በተገኘበት በየሳምንቱ ደግሞ እየገመገምን ያለውን ለውሳኔ እየተጠቀምንበት እንሄዳለን ማለት ነው።
መልካም ዶክተር፣ ምናልባት የምትጨምሪም በዚህ ላይ፣ አሁን ባለው ሁኔታ ምን ያክል ነው የሰው ኃይል mobilize፣ logistics የመሳሰሉት በሀገራችን በምን ላይ ይገኛል? እንቅስቃሴው እንደ ጤና ሚኒስቴር እንዴት ነው handle እየተደረገ ያለው?
እሺ፣ አመሰግናለሁ። እንግዲህ የወባ ታማሚዎችን ግምት በመውሰድ ቀድሞ የሚደረጉ forecast ኦች አሉ። ምን ያህል መድኃኒት፣ መመርመሪያ፣ ለላቦራቶሪ የሚሆኑ reagent ኦች እንዲሁም ደግሞ እነዚህ ስራዎች ሲሰሩ ግብአት ብቻ አይደለም፣ ማስፈጸሚያ ተጨማሪ ሀብትም ይጠይቃል። ይህንን በየአመቱ ተሰልቶ የሚያስፈልገውን በተለይ ከፌዴራል ወደ ታች የሚሄዱ ግብአቶችን እንዲሁም ፋይናንስን ጭምር የሚደረጉ ስራዎች አሉ። በተለይ ደግሞ አሁን ባለው በቅርብ ጊዜ እየጨመረ ያለውን የወባ ታማሚ ቁጥርም ከግምት ውስጥ በማስገባት የ emergency መድኃኒቶች ግዢ፣ ያ ብቻ አይደለም፣ የምንጠቀመውን የቤት ውስጥ መርጫ ኬሚካል መጠንን መጨመር አስፈላጊ ሆኖ በመገኘቱ ተጨማሪ የኬሚካል ግዢዎችን፣ አጎበሮችም እንደዚሁ በግዢ ላይ ያሉና በስርጭት ላይ ያሉ አሉ። ለምሳሌ በባለፈው አመት ብቻ 19.7 ሚሊየን የመኝታ አጎበር ተሰራጭቷል። ከዛ ቀደም ብሎ ወደ 10 ሚሊየን የሚሆን ተሰራጭቷል። ዘንድሮ 2.2 የሚሆን ደግሞ እየገባ ነው። ቀደም ሲል እንዳልኩት አንድ አጎበር 3 አመት ነው ሊያገለግል የሚችለው። ይሄ ማለት እንግዲህ ወባማ አካባቢ የሚኖሩ የመኝታ አጎበር የሚፈልጉ ማህበረሰብ ክፍሎችን ስናይ ከሚፈልጉት የመኝታ አጎበር ቁጥር በላይ ገዝቶ ማምጣት ያው እየተደረገና ስርጭት ነው። ነገር ግን ስርጭቱ ብቻ በቂ አይደለም። አጠቃቀም ላይ ወሳኝ የሆነ የህብረተሰቡ ተሳትፎ ያስፈልጋል። በአግባቡ መጠቀም አለበት። የቤት ውስጥ ርጭቶችን በተመሳሳይ የቤት ውስጥ ርጭቶች ለምሳሌ በሚደረግበት ጊዜ ርጭት መደረጉ ብቻ አይደለም፣ ምን ያህል ጥራቱን ጠብቆ ተደርጓል የሚለው በጣም እንትን ነው፣ ትኩረት ሊሰጠው ይገባል። ምክንያቱም እነዚህ ኬሚካሎች በውጭ ምንዛሪ ነው፣ በጣም ውድ ናቸው ገዝተን የምናመጣው። ርጭት ሲካሄድ የመርጫ መሳሪያ አለ። ሌሎች ደግሞ ርጭት የሚያካሂዱ አካላትን ተንቀሳቅሰው የሚሰሩበት ተጨማሪ ሀብት ይፈልጋል። በዋነኝነት ግን እነዚህ ሁሉ ነገሮች ተደርገው የወባ ትንኝን መቆጣጠር መቻል አለብን። ይህን ሁሉ ውጤት ለማምጣት ግን ጥራቱን የጠበቀ ስራ ስናደርግ ነው። ጥራቱን ጠብቀን ደግሞ ይሄንን ተግባር ካደረግንም በኋላ በቤት ውስጥ በምን ያህል ጥንቃቄ እንጠብቀዋለን? ቢያንስ ለ6 ወር ያህል ቀለም ሳይቀባ፣ ሌላ ነገር ሳይለቀለቅበት ይህንን ነገር ኬሚካል ይዘቱን ጠብቆ ትንኝ መግደል መቻል አለበት። ምክንያቱም አሁን እየገዛን ያለው ኬሚካል ፍቱንነቱን እያረጋገጥን ነው። የዛ አይነት ችግር የለውም። ነገር ግን እንዳልኩት አጠቃቀም ላይ፣ አረጫጭ ላይ ባለ quality፣ አያያዝ ላይ ባለ ችግር የምንፈልገውን ውጤት ላናገኝ እንችላለን። መድኃኒትን በተመለከተ መድኃኒት ያው ከተገዙት በተጨማሪ ይሄ emergency ውን ታሳቢ በማድረግ የ emergency መጠየቂያ ከታች ከተቋማት ወደ መድኃኒት አቅራቢ ኤጀንሲ በሚመጣበት ጊዜ እዚህ ከማዕከል ጀምሮ ወደ 19 የሚሆኑ hub ኦች አሉ። በቂ የሆነ ግብአት እንዲኖራቸው ከማዕከል ያው አሁን ቅድም ዶክተር መልካሙም እንደተናገረው በተለይ እነዚህ 222 ወረዳዎችን በየቀኑ ያሉ ስራዎችንም በመገምገም በየቀኑ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በአካልም እየተገኘን ከጤና ሚኒስቴርም ባለሙያዎች እዛ ላይ ስራዎችን እንገመግማለን። ከዛ በተጨማሪ ደግሞ የእኛም ባለሙያዎች በአካል እነዚህ 222 ወረዳዎች ላይ አብረው እየሰሩ በቅንጅት በርካታ ስራዎች እየተሰሩ ነው ያሉትና ይሄ እንግዲህ ምላሹን ለማጠናከር እየተሰራ ካለው ትኩረት ነው። ምናልባት እንግዲህ በፌዴራል ደረጃ ላይ ይህን የመሰለ ከግብአት፣ ከሰው ኃይል፣ ከቴክኒክ የመሳሰሉትን ነገሮች ላይ surveillance ኡን ጨምሮ በጣም ጥብቅ የሆኑ ክትትሎች አሉ። ነገር ግን በየደረጃው በየተዋረዱ እስከ ህብረተሰቡ እስከ ግለሰብ ደረጃ ድረስ ደግሞ የዚህን አይነት ትኩረት ይፈልጋልና ይሄንን ለማምጣትም ብዙ ስራና ብዙ ለውጦችንም እያየን ነው።
መልካም። ቅድም በካርታው ላይ ስናይ በአመዛኙ በጣም አምራች የሚባል አካባቢ ነው በወባ ተጠቃው። በተለይ ደግሞ ወቅቱ ደግሞ የምርት ጊዜ ያለበት ላይ ነው ህብረተሰቡ በወባ አሁን ላይ ደግሞ ክረምት ጭምር ነውና ስለዚህ ከኢኮኖሚያችን ጋር አያይዘን በተለይ ደግሞ ሀገራችን በቀጣይ አሁን እየተከተለችው ያለው የኢኮኖሚ ሁናት ያለ የማክሮ ኢኮኖሚ ከዚህ አንጻር አምራቹን ማህበረሰብ ላይ ጫና የሚያሳድር በመሆኑ እንደው ምን ሊደረግ ይገባል? ከትኩረት አንጻር ህብረተሰቡ፣ መንግስትም፣ መንግስት ያልሆኑ ድርጅቶችም ጭምር እንዴት ሊያዩት ይገባል የሚለውን ዶክተርም ዶክተር ህይወትም ሀሳብ ሰጡኝ።
እነዚህ አንዱ በ priority ለይተን በቅድሚያ ሰጥተን የምንከላከልባቸውና የምንሰራባቸው ቦታዎች እነዚህ የልማት ኮሪደሮቹ ናቸው። እነዚህ ብዙ የሰው ኃይል የሚቀጠርባቸው፣ ብዙ ስራ የሚሰራባቸውና አምራች የሆኑት ቦታዎች ናቸው እነዚህ። ስለዚህ እኛም እንደ ሀገር አቀፍም ትልቅ የሆነ ትኩረት ሰጥተን የምንሰራባቸው ናቸው፣ በአጎበር ስርጭትም በተለያዩ ነገሮችም። ስለዚህ ክልሎችም በዛ አንጻር ቅድሚያ ሰጥተው የሚሰሩባቸው ቦታዎች ናቸው። የሚያመጣው ጥሩ ሀሳብ ነው ያነሳው። የሚያመጣው የኢኮኖሚና የማህበራዊ ተጽዕኖ ትልቅ ነው። ስለዚህ እነሱ ጋር መስራት ያስፈልጋል። እነሱ ጋር መከሰቱ ብቻ ሳይሆን ደግሞ የሚከሰትበት ወቅት ደግሞ የሚመረትበት ጊዜ ነው፣ ስራ የሚሰራበት ጊዜ ነው። ስለዚህ በወባ ምክንያት ሰው ከተኛ፣ በወባ ምክንያት ሰራተኛው ከታመመ ያንን ስራ መስራት አይችልም። እንደውም ተጨማሪ ሌላ cost ነው incur የሚያደርገው። ስለዚህ ይህንን ከግምት ውስጥ በማስገባት እነዚህን በ priority ለይተን ልክ ወረዳዎቹን እንደለየንባቸው የምንሰራባቸው ቦታዎች ናቸው። ይህን በማድረግ እንግዲህ በዛ አካባቢ ያለው ማህበረሰብ፣ በዛ አካባቢ invest የሚያደርጉት ባለሀብቶችም፣ ሌላውም አካል ደግሞ ይህንን መከላከል ላይ በተለይ አጎበርን መጠቀም፣ እዛ አካባቢ ያሉት የሚሰሩት ሰራተኞችም ያሉትን ባለሙያዎችም የማስተማሩን ሂደት፣ ሰራተኞችም ደግሞ አጎበሩን መጠቀም፣ የመከላከል ስራውን መስራት፣ ከዛ ባሻገር ደግሞ ድንገት እንኳን ህመሙ የተፈጠረ እንደሆነ በአቅራቢያ ባሉ ጤና ተቋማት በመሄድ በመታከም የተሰጣቸውን መድኃኒትና የሚሰጣቸውን ትዕዛዝ በአግባቡ በመፈጸም ተመልሰው ወደ ስራቸው እንዲገቡ ማድረግ አስፈላጊ ነው የሚሆነው። በዛ አካባቢ ያሉ ጤና ተቋሞቻችንም map አድርገናቸዋል። በዛ መሰረት ለነዚህ አካባቢዎች ትኩረት ይሰጣሉ። እኛም እንደ ሀገር ትኩረት ሰጥተን እየሰራንባቸው ያሉ ቦታዎች ናቸው ለማለት ነው።
ጥሩ ዶክተር ህይወት።
እሺ፣ እንግዲህ እነዚህን አካባቢዎች በሁለት ከፍለን ማየት እንችላለን። አብዛኞቹ ምርት የሚመረትባቸው፣ በተለይ ደግሞ ይሄ የወባ ስርጭት ከፍ የሚልበት የእርሻ ዝግጅት ባለበት ወቅት እንዲሁም ደግሞ ምርት በሚሰበሰብበት ነው። ይሄ ብቻ አይደለም፣ እንግዲህ ትምህርት ቤትም ይከፈታል ከመስከረም በኋላ። ይሄ ሲሆን ተማሪዎችም ወደ ትምህርት ገበታቸው እንዳይሄዱ በሽታው ካጋጠመ ያው ራሱን የቻለ አሉታዊ ተጽዕኖ ያደርጋል። ስለዚህ አንደኛው ነገር ማስተማር ነው። በየጊዜው ህብረተሰቡ በወባ ላይ ያለው እውቀት መጨመር አለበት። እውቀት ብቻ ደግሞ ሳይሆን ወባን ለመከላከል መደረግ ያለበትን ስራ ሁልጊዜ ሳይሰላች ሁልጊዜም ማድረግ አለበት። የሚታወቁ ናቸው። የወባ መራቢያ ቦታዎች ላይ በማህበረሰብ ደረጃ የሚሰሩ ስራዎችን ይሄ ማፋሰስ፣ ማዳፈን፣ በቤት ውስጥ ደግሞ በርካታ ለወባ ትንኝ ምቹ የሆኑ፣ ለምሳሌ ያህል አሁን እንግዲህ በቅርብ ጊዜ ወደ ሀገራችንም በምስራቁ አካባቢ በተለይ በስፋት እየታየ ያለው ይሄ Anopheles stephensi በጣም ትንሽዬ ውሃ ነው የሚፈልገው ለመራቢያ፣ ብዙ እንትን አይፈልግም። በትንንሽ ውሃ ቦታዎች ላይ መራባት ይችላል። ወደ ትንኝነት አድጎ ደግሞ ወባን ማስተላለፍ ይችላልና ይህን እንግዲህ በቤት ውስጥ ደረጃ ደግሞ እያንዳንዱ ማህበረሰብና ግለሰብ ኃላፊነት ወስዶ ለትንኝ ምቹ የማይሆንበትን ሁኔታ መከደን ያለባቸው ውሃዎችን፣ መፋሰስ ያለባቸውን የመሳሰሉትን ሊያደርጉ ይገባልና ብዙ የወባ ትንኝ መራቢያም የሆነ እየታገኘም ያለው እነዚህ በጣም ትንንሽ ነን ተብለው ወይ ርጭት ወይ larvicide የማይደረግባቸው ነገር ግን ለትንኟ በቂ የሆኑ ነገሮች ስላሉ ይሄ ሊታሰብ ይገባል። ከዛ በተጨማሪ እንግዲህ ምርታማነትን አጠቃላይ ተማሪዎችንም እንዲሁም ደግሞ አምራች የሆኑ ዜጎችም ላይ ይሄ በሽታ እንዳይሰራጭ የመከላከል ስራው እየተደረገ፣ በተለይ ደግሞ በወረዳዎች ደረጃ ለርጭት፣ ለቤት ውስጥ የመኝታ አጎበር ምላሽ፣ በጤና ተቋማት ደግሞ በቂ የሆነ ግብአትን ማሟላት፣ ባለሙያዎችን በየጊዜው ማንቃት፣ ስልጠና መስጠት የመሳሰሉት ይደረጋል። በቀጣይነትም በስፋት የሚደረግ ነው። ነገር ግን አንዳንዶቹ ደግሞ የልማት ቀጠናዎች ወጣ ብለው ራቅ ያሉ ቦታዎች ላይ ሰፋፊ የልማት ስራ የሚሰራባቸው፣ በርካታ ዜጎች ደግሞ የሀገራችን ብቻ ሳይሆን እንደው አንዳንድ አካባቢ ወደ አጎራባች ሀገር ዜጎች ገብተው የሚሰሩባቸው ቤንሻንጉል ማንሳት ይቻላል፣ ጋምቤላ ላይ ማንሳት ይቻላል። ትልልቅ የልማት ስራዎች የሚሰራባቸው ተቋማት አሉ፣ የእርሻ ቦታዎች አሉ። እነዚህን ደግሞ ለመድረስ ጊዜያዊ ሰራተኞችን፣ ሕክምና የሚሰጡን ባለሙያዎችን በመቅጠር ከክልሎች ጋር አብረው በመሆን የሚሰሩ ስራዎች አሉ። እንግዲህ ባለሙያ ብቻ አይደለም ለሕክምናና ምርመራ የሚያስፈልጉ ግብአቶችን፣ ምክንያቱም አንዳንዶቹ አካባቢዎች የመኝታ አጎበር ሰቅሎ ለመጠቀምም ምቹ ያልሆኑ፣ አብዛኞቹ ስራዎች ደግሞ ሌሊት ላይ ተነስተው የሚያከናውኗቸው ይሆናሉና እነዚህ ደግሞ ራሳቸው ለመኝታ ለወባ ትንኝ ንክሻ የመጋለጥ ሁኔታን የሚጨምር ነው። ስለዚህ እዛ ላይ ምን መደረግ እንዳለበት ያው የሚሰሩ ስራዎች አሉ። ይሄንን ለማንሳት ነው።
መልካም፣ ጥሩ ጥሩ ሀሳብ ነው ያነሳ ነው። በተለይ ወባን ከመከላከል አንጻር ምናልባት እያጠቃለል ስለሆነ ቀረም የሚባል ሀሳብ ካለ ዶክተር ወደ አንተ ልምጣ።
ጥሩ ውይይት ያደረግነው፣ ብዙ ሀሳቦችን አንስተናል። ዋናው እንግዲህ አጠቃላይ ያለውን ሁኔታ ይሄንን ወረርሽኝ አሁንም ብቻ ሳይሆን በቀጣይም እንዳይከሰት የመጀመሪያው ነገር በየደረጃው ያለው አመራርና የጤና ባለሙያ ይሄንን ስራ ይዞ የማስተማሩን የመምራቱን ስራ ማጠናከር ያስፈልጋል። በአደረጃጀት መምራት ያስፈልጋል። አመራሩ የተጠናከረ እንዲሆን በቅንጅት እንዲሰራ እስከ ታች ድረስ ከቀበሌ ድረስ ያዋቀርንበት ሁኔታ ነው ያለው። ያንን አንቀሳቅሰናል። ይሄንን እንግዲህ አጠናክሮ እንዲያስቀጥሉ አደራ ማለት እንፈልጋለን። ከዛ ባሻገር የመከላከል ስራው ቅድምም በሰፊው እንዳነሳ ነው ተጠናክሮ መቀጠል ይኖርበታል። ማህበረሰቡ ደግሞ እነዚህ ይሄንን ያለውን ሁኔታ ከግምት ውስጥ በማስገባት የተሰጡትን ምክሮች እስከዛሬም ሲያደርግ እንደነበረው ከዚህ በኋላም ተግባራዊ እንዲያደርግልን ጥሪ እናስተላልፋለን። ሚዲያዎቹ ልክ አሁንም እንደምታደርጉት ከዚህ በፊትም እንዳረጋችሁት የኮሚኒኬሽን ባለሙያዎቹ ይሄንን እንግዲህ አንዱ ቅድም ስናነሳ የነበረው የማስተማር ነገሩ ትልቅ ቦታ ያለው ነው። የአጎበር አጠቃቀሙም የርጭቱም ሁሉም ነገር ከዚህ ጋር የሚያያዝ ስለሆነ እዛ ላይ ይሄ behavioral change ማምጣቱን ባህሉን መቀየሩ ላይ የማስተማር ሂደታችን አሁንም ተጠናክሮ እንዲቀጥል አሁንም እያረጋችሁት እንዳለ ከዚህ በላይም እንድትቀጥሉ ለእናንተም ጥሪ እናስተላልፋለን። በጣም አመሰግናለሁ።
ጥሪውን ተቀብለናል። የአቅማችን እንግዲህ እንሞክራለን እኛ።
አመሰግናለን።
መልካም ዶክተር።
እሺ፣ እኔም እንግዲህ በማስቀጠል የምናገረው የሚያስፈልጉ የመከላከል የሕክምና የመሳሰሉትን ያው መንግስት እየተወጣ ነው በተቻለ መጠን። አንዳንድ አካባቢዎች ደግሞ በተለያየ ምክንያት መድኃኒቶች የማይደርሱበት፣ ሕክምና ተቋማት ክፍት ያልሆኑበትን ቦታ ሳይቀር አሁን በተቻለ መጠን ከተለያዩ አጋር ድርጅቶች ጋር በመቀናጀትም መድኃኒቶችን እታች ድረስ እንዲወርዱ ህብረተሰቡንም የማስተማር ሌሎችንም ነገሮች እየተሰሩ ነው ያሉት እና በተለይ አጋር የሆኑ ድርጅቶች ሌሎችም ደግሞ ባለድርሻ አካላት፣ ምክንያቱም ወባ ለጤና ሴክተሩ ብቻ የምንተወው ጉዳይ አይደለም። የወባ ጉዳይ ከጤና ጉዳይ ባሻገር ማህበራዊ ጉዳይ ነው፣ የኢኮኖሚ ጉዳይ ነው። ስለዚህ በርካታ ባለድርሻ አካላትም ደግሞ በአንድም በሌላም ለወባ መተላለፍም ምክንያት በተለይ ደግሞ ለወባ ትንኝ መራቢያ ቦታ ምቹ የሚሆንበትን ሁኔታ ከመፍጠር አንጻር ግንዛቤው ኑሯቸው ስራዎች ሲሰሩ ጎን ለጎን ደግሞ የወባን መከላከል መቆጣጠር ስራ ምን መምሰል አለበት የሚለውን በተናበበ መልኩ መሰራት ይፈልጋል። አሁንም እየተሰራ ነው። ይበልጥ ቅንጅቱ ያስፈልጋል ለማለት ነው። ከዚህ በተጨማሪ ባለድርሻ አካላት ብለን በርካታ አሉ። በጤናውም ላይ የሚያግዙን በተለይ ጤና ሴክተሩ ላይ ጥሩ አደረጃጀት አለ። ከታች ከ community ከማህበረሰቡ አገልግሎት መስጫ ከ health post ጀምሮ እስከ ላይ ደግሞ ከፍተኛ የጤና አገልግሎት የሚሰጥበት ተቋም አለና በሀገራችን ሁኔታ ጥሩ ነው። ይሄ የጤና ኤክስቴንሽን ፕሮግራሙ በተለይ ህብረተሰቡን በቅርበት በመድረስ ህብረተሰቡን አቅም ግንዛቤም ከፍ በማድረግ ጤናውን በራሱ የሚያመርትበት የሚከላከልበት አግባብም እየፈጠረ ያለ ትልቅ አቅምም ስለሆነ በተፈጠረው አቅም ላይ መጥቶ የመንግስት አገልግሎቶች ማገዝ መደገፍ ይገባልና ጎን ለጎን በመሆን ወባ ላይ ያለንን ርብርብ ማስቀጠል አለብን። ከዚህ በተጨማሪ እንግዲህ መነሻውም ላይ ስናነሳ በ2030 ላይ ሀገራችን ኢትዮጵያ ወባ የህብረተሰብ ጤና ችግር የማይሆንባት ሀገር እንድትሆን ነው እየሰራን ያለ ነው። አሁን በአየር ንብረት በተለያዩ ነገሮች የተፈጠረው ለወባ መተላለፊያ ምቹ የሆነን ሁኔታ ቶሎ ብለን ቀልብሰን የጀመርነውን ስራ ወባን ማጥፋት ላይ የነበሩ ስኬቶችን መልሰን ማስመዝገብና 2030 ላይ ደግሞ የህብረተሰባችን የጤና ችግር የማይሆንበት፣ ያ ማለት እንግዲህ ወባ ሙሉ ለሙሉ ዜሮ ሆኖ ይጠፋል ማለት አይደለም። በዓለም ጤና ድርጅት የተቀመጡ መስፈርቶች አሉ። ከዛ አንጻር የታማሚ ቁጥር ከመቀነስ እንዲሁም ደግሞ ስርጭቱን ውስጥ የማቋረጥ የመሳሰሉትን ነገሮች ይሰራል። በቂ የሆኑ ስልቶች አሉ።
የፖሊሲ ግርታ የለም። ጤና ሚኒስቴርም በዓለም ጤና ድርጅትና በሌሎች ዓለም አቀፍ አካላት የተቀመጡ የተመረጡ ስልቶችን ይዘን እየሰራን ነው። ይህንን እንግዲህ ለማስፈጸም ደግሞ እገዛ የሁሉንም ስለሚጠይቅ ይህንን ቁርጠኝነት ይኖር ለማለት ነው። አመሰግናለሁ።
ለማሳካትም እድሉ አለ፣ አቅሙም አለ ነው። ከልብ እናመሰግናለን። ዶክተር መልካሙ አብቴ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ሰፋ ያለ ሀሳብ ስለሰጠን ከልብ እናመሰግናለን። እንዲሁም ዶክተር ህይወት ሰለሞን በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር መሪ ስራ አስፈጻሚ፣ በአሁን ላይ በተለይ በሀገራችን ወባን ለመከላከል ለመቆጣጠር እየተደረገ ስላለው ወቅታዊ ስራ ላደረሽን መረጃ ከልብ እናመሰግናለን። ሁለታችሁንም በጣም እናመሰግናለን። ተመልካቾች፣ ጤናው በቤቶ ከወባ ስርጭት ጋር በተያያዘ እንግዲህ ሰፋ ያለ ቆይታ አድርጓል። ወባ እንደሚታወቀው በሀገራችን በነጻ የሚሰጥ ሕክምና ያለው፣ ለመለየትም በጣም ቀላል የሆነ፣ ለመከላከልም የባህሪ ለውጥ ካለ የማያስቸግር ነው። አሁን ላይ ግን በተለይ ካለፉት 3 ዓመታት ወዲህ በሀገራችን ስርጭቱ በእጅጉ እየጨመረ በመሆኑ ትኩረቱ በጣም ሰፋ ማለት ያስፈልጋል። መንግስት ጥረት እያደረገ ነው። ህብረተሰቡን በዛ ልክ ግንዛቤ ሊያገኝ ሊያመጣ ይገባል የሚል ሀሳብ ነው እንግዶች የሚያነሱት። የፕሮግራሙ አዘጋጅና አቅራቢ አማረ ተመስገን ከመላው ስቱዲዮ ጋር በመሆን ከእናንተ ጋር ቆይታ አደረግን። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።
አረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ፣ በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።